ድሬቲዩብ ሚዲያው በዛሬ የማለዳ የዜና እወጃው አዲሱ የሙዚቃ መገበያያ ስርዓት የባለሙያዎችን ተጠቃሚነት ያረጋግጣል ተባለ። የአዲስ አበባ የብረት የውሃ መስመር ከእንግዲህ ደህና ሰንብት ሊባል ነው። ኢትዮጵያን ከኬንያ ወደብ የሚያገናኘው መንገድ ተጠናቀቀ። ምክር ቤቱ የኅብረት ሥራ ማኅበራት አዋጅን አጸደቀና በሊቢያ ጉዳይ ላይ እንዲሠራ በመሪዎች ደረጃ የተቋቋመው የአፍሪካ ኅብረት ኮሚቴ በአዲስ አበባ መከረ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅርቡ ይፋ የሚሆነው በቴክኖሎጂ የታገዘ የሙዚቃ የመገበያያ ስርዓት የኪነ ጥበብ ባለሙያዎችን ተጠቃሚነት እንደሚያረጋግጥ የኢትዮጵያ ሙዚቀኞች ማኅበር ገልጿል። ድምፃውያን፣ የግጥም ጸሐፊዎች፣ የዜማ ደራሲያንና አቀናባሪዎች በአዲሱ የሙዚቃ የመገበያያ ስራ ዙሪያ ትናንት በአዲስ አበባ ተወያይተዋል። አዲሱ የሙዚቃ መገበያያ ስርዓት እስካሁን በአገሪቱ የተሰሩ ሙዚቃዎችን ወደ አንድ የሶፍትዌር ቋት በመሰብሰብ በሙዚቃ ስራ የተሳተፉ ባለሙያዎችን መብትና ጥቅም ለማስከበር የሚያስችል መሆኑ ተገልጿል። የማኅበሩ ፕሬዝደንት ዳዊት ይፍሩ እንዳሉት ለዓመታት በሙዚቃ ሙያ የተሰማሩ አርቲስቶች ሲደርስባቸው የነበረው የገንዘብ ኪሳራና የቅጂ ተዛማጅ መብቶች ጥሰት መፍትሄ ሳይበጅለት ቆይቷል። በአሁኑ ወቅት በኢትዮ ቴሌኮምና አውታር መልቲ ሚዲያ በኩል እየተሰራ ያለውን በቴክኖሎጂ የታገዘ የሙዚቃ መገበያያ ስርዓት የዘርፉ ባለሙያዎችን ተጠቃሚነት ለማረጋገጥ እንደሚያስችል ተናግረዋል። ከዚህ በፊት የተሰሩ ሙዚቃዎች በካሴት፣ በሲዲና በሸክላ መዘጋጀታቸው ለስርጭቱ ከባድና ለቅጂ ስርቆት ቀላል ሆኖ ቆይቷል ያሉት የአውታር መልቲ ሚዲያ technical ዳይሬክተር አቶ ታዲዮስ አሰፋ ናቸው። በሙዚቃ ስራ የተሳተፉ ባለድርሻ አካላትን ጨምሮ እስካሁን የተሰሩ ሙዚቃዎችን ወደ መረጃ ቋት የማሰባሰብ ስራ እየተሰራ ይገኛል ነው ያሉት። የመረጃ ቋቱን በመጠቀም ሙዚቃን ለተጠቃሚው ተደራሽ ለማድረግ የኢትዮ ቴሌኮም ቴክኖሎጂን መፍትሄ ሆኖ አግኝተነዋል ብለዋል። በተለይም የቅጂ ስራውን በመቆጣጠርና ችግሩን በመቀነስ ቴክኖሎጂው ለዘርፉ ባለሙያዎች ትልቅ ፋይዳ ይኖረዋል ነው ያሉት። አንድ የሙዚቃ ስራ ለተጠቃሚ ተደራሽ ከሆነበት ጀምሮ ለ5 ዓመታት የኢኮኖሚ ተጠቃሚነቱ ባለቤትነት የሙዚቃ ሰሪው ብቻ ቢሆንም ከ5 ዓመታት በኋላ የሙዚቃ ባለድርሻ አካላት የንብረት ባለቤትነት መብት ሲረጋገጥ አይታይም ብለዋል። የአንድ ቋት ሙዚቃ የማሰባሰብ ስርዓቱ የባለድርሻ አካላትን የአእምሯዊ ንብረት ተጠቃሚነት ለማረጋገጥ እንደሚያስችልም ገልጸዋል። የኢትዮ ቴሌኮም የኮርፖሬት ኮሚኒኬሽን ኃላፊ አቶ አብዱራሂም አህመድ ሙዚቃን ወደ ህብረተሰቡ ተደራሽ በማድረግና ከሞባይል ወደ ሞባይል ከመለዋወጥ አንጻር የሚደረጉ የቅጂ ስርቆቶችን በመቆጣጠር በኩል ቴክኖሎጂው ትልቅ ሚና ይኖረዋል ብለዋል። በሙዚቃ ቋቱ አሰራርና አቀራረጽ የኢትዮ ቴሌኮም ባለሙያዎች የቴክኒክ ድጋፍ እየሰጡ መሆናቸውን ጠቁመዋል ሲል ኢዜአ ዘግቧል። የአዲስ አበባ ውሃና ፍሳሽ ባለስልጣን ሙሉ በሙሉ በፕላስቲክ ለመቀየር ዝግጅት ላይ ነኝ ብለዋል። በነባሮቹ የብረት የውሃ መስመሮች እርጅናና በሌሎችም ምክንያቶች 37% የሚሆነው የአዲስ አበባ ውሃ በከንቱ ይባክናል ተብሏል። ከአዲስ አበባ ውሃና ፍሳሽ ባለስልጣን የኮሚኒኬሽን ደጋፊ የስራ ሂደት ተወካዩ አቶ ሱሌይማን ጠይብ ትናንት ለሸገር ሲናገሩ ዘንድሮ ከፍተኛና መለስተኛ የብረት የውሃ መስመሮች በፕላስቲክ ይተካሉ ያሉ ሲሆን ምን ያህል ኪሎ ሜትር መስመሮች ናቸው ብለን ጠይቀናቸው 24 ኪሎ ሜትር ከፍተኛ መስመርና 189 ኪሎ ሜትር መለስተኛ መስመር ናቸው ብለዋል። ይህንም መስመር የመቀየር ዋና ዋና ስራ የሚከናወንባቸው የአዲስ አበባ አካባቢዎች ከአንዋር መስጊድ ወደ ሰባተኛ፣ ከጊዮን በረኪና ወደ ዊንጌት አደባባይ ትራፊክ ጽሕፈት ቤት አዲስ ሰፈር የሚወስደው መንገድ 189 ኪሎ ሜትር፣ መለስተኛው መስመር ደግሞ በስምንቱ ቅርንጫፎች ጽሕፈት ቤቶች ወይም በ10 ክፍለ ከተሞችና በ92 ወረዳዎች ላይ እንደሚካሄድ አቶ ሱሌይማን ነግረውናል። አቶ ሱሌይማን ይህ ከፍተኛና መለስተኛ የውሃ መስመር ለውጥ በሚደረግ ጊዜ በነዋሪውም ሆነ በተለያዩ አገልግሎት መስጫዎች ላይ መስተጓጎሎች ሊፈጠሩ እንደሚችሉ አልሸሸጉም። መንገዶች ለልማት ተብለው በሚቆፈሩ ጊዜ መልሰው ሳይደፈኑ እየቀሩ በነዋሪዎች ላይ ጉዳት ይደርሳል። ይህ እንዳይሆን ከአዲስ አበባ መንገዶች ባለስልጣን ጋር እየተነጋገርን መፍትሄ እንፈልጋለን ብለዋል። 20 ዓመት ያገለገሉ የውሃ ቆጣሪዎችም ሙሉ በሙሉ ይቀየራሉ ተብለዋል። የዘገባው ምንጭ ሸገር ኤፍኤም 102.1 ነው። አዲስ አበባን ከኬንያ ሞምባሳ ወደብ የሚያገናኘው የአስፓልት መንገድ መጠናቀቁን ኤቲሲ ኒውስ ድረገጽ ዘግቧል።
ከናይሮቢ አዲስ አበባ 1560 ኪሎ ሜትር ሲሆን ከኬንያ የወደብ ከተማ ሞምባሳ ደግሞ 2050 ኪሎ ሜትር እንደሆነ ድረገጹ አስነብበዋል። መንገዱን በኬንያ በኩል ለማጠናቀቅ ግማሽ ቢሊዮን ዶላር የፈጀ ሲሆን ወጪውም በአውሮፓ ሕብረትና በኬንያ መንግስት መሸፈኑም ታውቋል። የተጠናቀቀው መንገድ የሰሜን ኬንያ ከተሞች የሆኑትን አሲኦሎና ማርሳቤትን ከድንበር ከተማዋ ሞያሌ ጋር የሚያገናኝ ነው። በኢትዮጵያ በኩል የመንገድ ስራው ቀድሞ እንደተጠናቀቀ የገለጸው ድረገጹ አሁን ከተጠናቀቀው የኬንያ መንገድ ጋር ለመገናኘት ዝግጁ እንደሆነም አመልክቷል። የቀድሞው ትውልድ ሲያልም የነበረውን ሁለቱን ትላልቅ የምስራቅ አፍሪካ ሀገራት በመንገድ የማገናኘት ህልም እውን ሆነ ብሏል ዘገባው። የመንገዱ ማለቅ ሁለቱ ሀገራት ልክ እንደ ምስራቅ አፍሪካ ኮሚኒቲ ሀገራት የጋራ ወደብን ለመጠቀም እንደሚያስችላቸውና ዕቃዎችንና የሰዎች ዝውውርን በማቀላጠፍ የንግድ ስርዓቱን የተሻለ እንደሚያደርገው ዘገባው አመልክቷል ሲል ኢዜአ ዘግቧል። ምክር ቤቱ የህብረት ሥራ ማኅበራት አዋጅን አጽድቋል። የምክር ቤቱ የግብርና ጉዳዮችና የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ አዋጁን በተመለከተ ያቀረቡትን የውሳኔ ሀሳብ መርምሮ ትላንት አጽድቋል። የምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አልማዝ በየነ በዚሁ ጊዜ እንደገለጹት አዋጁ በሕገ መንግስቱ ለዜጎች የተረጋገጠላቸውን የመደራጀት መብት ተግባራዊ ለማድረግ የሚረዳ ነው። የጸደቀው አዋጅ በገጠርም ሆነ በከተማ ምርትና ምርታማነትን ለማሳደግ፣ እሴት ለመጨመርና አላስፈላጊ የገበያ ሰንሰለትን በማሳጠር የገበያ ትስስርን ያቀላጥፋል ነው ያሉት። የአባላትን መብትና ፍትሐዊ ተጠቃሚነት በማጎልበት ለሀገራዊ ማህበራዊና ኢኮኖሚያዊ ግንኙነት መጠናከርም አዋጁ ጉልህ ሚና እንደሚኖረው ገልጸዋል። አዋጁ የህብረት ሥራ ማህበራት የሚደራጁበትና የሚመሩበትን ስራ ጭምር ያካተተ እንደሆነም አስረድተዋል። በሌላ በኩል ምክር ቤቱ በሚኒስትሮች ምክር ቤት የጸደቀውና ከ2008 እስከ 2012 ዓ.ም የሚተገበረውን ሁለተኛውን የኢትዮጵያ ብሔራዊ የሰብአዊ መብት ረቂቅ የድርጊት መርሃ ግብር መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። የድርጊት መርሃ ግብሩ ከ2005 እስከ 2007 ዓ.ም። በመጨረሻም በሊቢያ ቀውስ መፍትሄ ለመስጠት በአፍሪካ ህብረት በመሪዎች ደረጃ የተቋቋመው የህብረቱ ከፍተኛ ኮሚቴ በአዲስ አበባ መክሯል። ኮሚቴው በሊቢያ ስላለው ግጭት እና አሁን ያለበት ደረጃ እንዲሁም ሰላማዊ መፍትሄ ማምጣት በሚቻልበት ዙሪያ ትኩረት አድርጎ ተወያይቷል። በስብሰባው ላይ የወቅቱ የአፍሪካ ህብረት ሊቀመንበርና የቻድ ፕሬዝደንት ኢድሪስ ዴቤ፣ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ፣ የሱዳን ፕሬዝደንት ኦማር ሐሰን አልበሽር እና የኮንጎ ብራዛቪል ፕሬዝደንት ዴኒስ ሳሶ ኒጌሶን ጨምሮ የግብፅና የቱኒዚያ ተወካዮች ተገኝተዋል። በተጨማሪም የማግሪብ ጉዳዮች ሚኒስትሮች፣ የአፍሪካ ህብረት ባለስልጣናትና የአረብ ሊጉ አብደልካድር ማስሄል የሊቢያ ሪፐብሊክ ፕሬዝደንት አብዱልአዚዝ ቡተፍሊካን በመወከል ስብሰባው ላይ ተገኝተዋል። ስብሰባው በአገሪቱ ያለውን ቀውስ ለመፍታት የቀጠናው ሀገራትና የዓለም አቀፉ ማህበረሰብ የሚያደርገውን ጥረት ማጠናከር ላይ ትኩረቱን አድርጎ ነው የመከረው። የአፍሪካ ህብረት ከፍተኛ ኮሚቴ በሊቢያ ጉዳይ ላይ የሚያደርገው ስብሰባ በዓለም አቀፍ መድረክ የአገሪቱን ችግር ለመቅረፍ እየተደረጉ ካሉ ጥረቶች አንዱ አካል መሆኑም ተገልጿል። ከዚህ ቀደም በሊቢያ ያለውን የፖለቲካና የደህንነት ቀውስ ለመፍታት በሚቻልበት ዙሪያ በአሜሪካ ኒውዮርክና በአልጄሪያዋ አልጀርስ ከተማ ውይይቶች መካሄዳቸው ይታወቃል ሲል ኤፍቢሲ ዘግቧል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።